ሰሞነኛው የኢትዮጵያ ፖለቲካ ማጠንጠኛ ፌዴራሊዝም ነው። ፌዴራላዊ ስርዓቱን አስጠብቃለሁ የማይል የፖለቲካ ኃይል የለም። የብልጽግና ፓርቲ እስካሁን በሕግ ባይመዘገብም እኔን የመሰለ ሐቀኛ ፌዴራሊስት የለም እያለ ነው። ጠቅላይ ሚኒስትር አብይ አህመድ በብሔር ብሔረሰቦች በዓል ላይ ባስተላለፉት መልእክት እንደኔ ፌዴራሊስት የለም የሚል ይዘት ያለው መግለጫ አውጥተዋል። ህወሓት ሁሉንም ብሔር ብሔረሰቦችና 50 የፖለቲካ ድርጅቶችን ያሳተፈ ስብሰባ አካሂዳ ፌዴራላዊ ስርዓቱንና ህገ መንግስቱን የማዳን ውይይት አድርጋለች። በመድረኩ ላይም ሁሉም የተናገሩ ሰዎች የብልጽግና ፓርቲና አመራሮቹ የፌዴራሊዝሙ አደጋ እንደሆኑ ተከራክረዋል። የኦነጉ ዳውድ ኢብሳ ሰሞኑን ለአዲስ ዘመን ጋዜጣ በሰጡት ማብራሪያ የብልጽግና ፓርቲ ህገ መንግስቱንና ፌዴራላዊ ስርዓቱን እንደማያፈርስ በግልጽ መነገር አለበት ብለዋል። ቀጥለውም ይህንን ፌዴራላዊ ስርዓት ማፍረስ አገሪቱን መበታተን እንደሆነ ተናግረዋል። ይህንን ስጋት ብዙዎች እየተጋሩት ይመስላል። ስርዓት ከፈረሰ አገሪቱ ወደ መበታተን ውስጥ እንደምትገባ ደጋግመው ከሚጽፉት ሰዎች መካከል አንድ ሰሞን የጠቅላይ ሚኒስትር አብይ አህመድ አማካሪ የነበሩት ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ሰሞኑን በጻፉት ጽሑፍ እንዲህ አሉ። አሁን ስልጣን ላይ ያለው መንግስት ወደ አምባገነንነት እየተጓዘ ነው። በአሜሪካና አረቦች ትዕዛዝ የሚመራ ነው። በአብይ አህመድ የሚመራው መንግስት ያለፈ ታሪክ የማያውቅ፣ የፖለቲካ አቅም የሌለው፣ መስበክ እንጂ መምራት የማይችል፣ ሉዓላዊ ሀገርን የሚያስደፍር፣ ለግል ክብሩና ስልጣን ሲል መልካም ስራዎችን የሚያንቋሽሽ፣ አቅም የሌለውና ኢትዮጵያን ለመምራት የማይመጥን ቡድን ነው። የተሻለ ድርጅት ካልመጣ ኢትዮጵያ በባዕድ ትገዛለች ወይም ትበታተናለች ብለዋል ሻለቃ ዳዊት። ይህ ሁሉ እየተሰማ በነበረበት ሰዓት ነው እንግዲህ ከኦሮሞ ፖለቲካ ውስጥ ስም ካላቸው ሰዎች አንዱ የሆነው ጀዋር መሐመድ ብቅ ያለው። በራሱ ቴሌቪዥን ላይ መጥቶ የተናገረው ውስጥ አዋቂ ነኝ፣ የአብይን ባህሪ ያውቀዋለሁ ከሚል መነሻነት ነው። ቃል በቃል እንዲህ ብሏል። የብልጽግና ፓርቲ ዓላማ ክልሎችን ማፍረስ ነው። ይሄ ከነሱ የሰማሁት ነው። ምርጫውን ካሸነፉ የፌዴራል ስርዓቱን ያፈርሱታል። ምንም ጥርጣሬ የለኝም። 100% ስለማውቀው ነው። ከኔና ከለማ የበለጠ ለአብይ የሚቀርብ ሰው ዓለም ላይ የለም። ሐሳቡን እናውቀዋለን። ወዴት እየሄደ እንደሆነ እናውቀዋለን። ተከራክረንበት በስሎ የመጣ እንጂ ይህ የሐሜት ጉዳይ አይደለም በማለት የጠቅላይ ሚኒስትር አብይ መንግስት እቅድና ህልም ፌዴራሊዝሙን ማፍረስ እንደሆነ በአጽንኦት ተናግሯል። ጠቅላይ ሚኒስትር አብይም ደጋግመው ሐቀኛ ፌዴራሊስት ነኝ በሚል በገለጹትና ባስተባበሩት ነገር ላይ ውሃ ቸልሶበታል።